Jalqaba waan hundaa jiraataa kan taate, sagalee kee qofaan addunyaa kan uumte.
ትንሽ ብሮዬ፣ ትንሽ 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 በራዊ ትንሽ ብትቆዩ አሪፍ ነበር። እናቴ ትሙት በጣም ነው የደበረን።
አንተ እናቴ ትሙት ትላለህ እንዴ? አይደብርም እንዴ በሰው መጣላት የምትዝናናው?
ቆይ አይደለም።
No, እንዴ አንቺ
No, ቆይ ፍቅር አሸናፊ፣ እኔ በአድናቂ ነኝ። በበፊት ስራዎች ጊሰን ላይ በጣም ስላንተ ሰምቻለሁ brother። በይበልጥም ደግሞ ምናልባት ጊሰን አካባቢውን ስለ ብትጠይቁ ሰዎች ሊነግሩ ይችላሉ። Brother፣ ስለመጣህ ደስ ብሎኛል። ያው የተሰማህን ያንተን ስሜት ነው የገለጽክልን። ይሄኛ ግን የማንም አጀንዳ መሆን አያስፈልግም። በዚህ አጋጣሚ መባባል ያለብንን ተባብለናል፣ መነጋገር ያለብንን ተነጋግረናል። በዚህ አጋጣሚ ያው ይቅር መባባል የእግዚአብሔር ነው። ዛሬ ሰንበት ነው። ሰንበትን
ፍሬ አዲስን ላስገባው።
ሰንበትን ይዘን ደግሞ ይቅር ተባብለናል።
አስገቢው።
ስለዚህ ያው ለህዝቡ ሳይሆን አጀንዳ ፈልገን ሳይሆን እኛ አጀንዳ አምጥተን ሳይሆን ሰውን እዚህ ጋር የመጣ ነው። Already happen ያደረገ ነገር ተጣላን፣ ታረቅን፣ በቃ አለቀ። ከዚህ በኋላ እንግዲህ ሌላ የሚጣላ ሰው ፈልገን እንግዲህ እንሰማለን እንግዲህ እንጂ የኛ
እሺ ብሮዬ፣ መርሻ የኛ የትሽ ምን ላይ ነሽ? እሺ የት እንሆን እኛ? እሺ ብሮ አድማጭ ተመልካች የት ይልሽ ብሮ?
በእናትህ ፍቅር አሸናፊ፣ እኔ mood እንደምትይዝ ገብቶኛል bro እና እኔ ይኸውልህ በጣም አድናቂ ነኝ። እኔ ይመቸኛል ብዬ ራሱ ጊሰን አስፈልጌ ነበረ።
አብሽር
ጊሰን ነው የሚኖረው ብዬ ጊሰን የኖርኩኝ አስፈልጌሽ ነበረ፣ አላገኘውም። በዚህ አጋጣሚ ግን አሁንም ያው በዚህ አጋጣሚ ስላየሁ ነው ያስገባው። Friend ም ነህ ከኔ ጋር follow አድርጌያለሁ።
ኧረ አብሽር ብሮዬ፣ አብሽር፣ ችግር
ያው ውስጥ ልብህ መልካም እንደሚያስብ አውቃለሁ። ግን ያው ሚዲያው ደግሞ አንተ ያው መባል ያለበትን ነገር ታውቀዋለህ እና ለዛ ነው እኛ ተስማምተናል። ከዚህ በኋላ እንግዲህ ሌላ የሚጣሉ ሰዎች ካሉ ይህ ሚዲያ የሆዴ ድምፅ ከዚህ በኋላ እየሰበሰብን ፍርድ እንሰጣለን። ከኛ ካለፈ ደግሞ ለበላይ አካሎች ደግሞ አስተላልፈን በደንብ እንዲፈረድባቸው እናደርጋለን። በዛ መልኩ እንቀጥላለን። ፍቅርዬ በጣም thank you። አዲስ ገብታል።
ይመች ይመችሽ። እሺ አብሽር ብሮዬ። እሺ
Bye bye።
ግን ተሳስተህ ጆ እንዳትለኝ ካሁን በኋላ ኦባሳንጆ ብለህ እንድጠራኝ በዚህ አጋጣሚ።
ኦባሳንጆ ተብሏል። እውነቴን ነው ጆንዬ፣ ኦባሳንጆ ነህ። እኔ
እንደዛ እኔና አዲሱ እንደዛ ሊለን ይገባል። ዝም ብሎ እንትን ማለት አይደለም። ጆ እንዳይለኝ ካሁን በኋላ።
ወይ ጆኒ እንደዛ ነው እኮ የሆነ ጊዜ
ጃለልቲ ማለች፣ ጃለልቲ ማለች፣ ጃለልቲ ማለች። እዚህ ጋር አስገቧት guys ኦች። ጃለልቲ።
መርሃዊ፣ ich muss dir was sagen. Tu die nicht rein, bitte, ja?
Ja, bitte.
Bitte nicht, መርሃዊ።
Ruhe haben.
ነይ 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 እኔ
Nein, die sind immer nur dran.
ኒቪዳ ኪኪ ኪድዬ ኒቪዳ ጀርመንኛም ጀመረን እኮ የጀርመን ሰዎች በዛ። እንዴት ናችሁ? ደህና ናቸው? እንኳን ደስ ያላችሁ። ሰላም ጥሩ ነው እንግዲህ በጣም ደስ ይላል። እንግዲህ boundary ን ተከባብሮ መኖሩ ነው ደስ ቢለው። አዲሱ ቪዲዮ ደግሞ ወጥቶ በእህትና ወንድም አሳሳም ጉንጯን ስስማት አይቻለሁ። በጣም ደስ የሚል ቪዲዮ ነው። እንግዲህ አሁን እህትና ወንድም ነው የምትሆኑት ወይስ እንዴት ነው? ፍቅረኛሞች ነው የምትሆኑት?
ምን አገባን እኛ እሱን።
ልልትዬ
አንቺ ምን አገባሽ? እሱን የአንቺ ጉዳይ አይደለም እኮ።
ቆይ ቆይ ቆይ፣ እዚህ ጋር መስጠት
አክስቴ ናት እኮ ፍሬያ። ምንድን ነው የምታወሪው? ስለ አክስቴ ነው የምናወራው እኮ። የአክስቴን እንትን ማስጠበቅ ነው መውረድ የምፈልገው።
No, አይደለም ልልትዬ፣ ማሰብ ያለብሽ ሁላችንም እንደ ሰዎች ማሰብ አለብን። እንደ ማንኛውም Menschen ማሰብ አለብን። ጭንቅላታችን እስከቻለው ሳይሆን አግዝፈን ማሰብ መቻል አለብን። በይቅርታ ማመን አለብን። የይቅርታ ልብ ሊኖረን ይገባል። በዚህ አጋጣሚ እናንተም እንግዲህ እዚህ ዓለም ላይ የኮንትራት ዓለም ነው የምንኖረው። ቀጠሯችንን አናቆም። ያለን ያስቀየምናቸውን ሰዎች ይቅር መባባል የአንድ የእግዚአብሔር ያስተማረን ነገር ስለሆነ በይቅርታ አምነን ይቅር ተባብለን ከዚህ በኋላ ላለው ነገር ደግሞ ሚዲያ ላይ መግለጽ አያስፈልግም። ስለዚህ እኛ ራሳችንን እንጨርሰዋለን። ግን ምንድነው ትልቁ ነገር ሰላም አውርደናል። ተቀያይመን ነበረ፣ የጥላቻችንን አውርደናል። እንግዲህ እናንተም ሌሎች ሰዎችም በዚህ መንፈስ ያላችሁ ሰዎች ያው መጽሐፍ ቅዱስ ማንበብ የምችሉ ሰዎች ወይ ደግሞ ቤተክርስቲያን መሄድ የምችሉ ሰዎች or ደግሞ መስጊድ የምትሄዱ ሰዎች መሄድ ብቻ ሳይሆን የምትሄዱበትን ዓላማ ማወቅ፣ መጀመሪያ እግዚአብሔርን ይቅር በለኝ ሳይሆን ማለት ያለባችሁ አጠገባችሁ ያላችሁ ሰዎችን ይቅር ተባብላችሁ ከዛ በኋላ መጽሐፍ ቅዱሳችሁን ገልጣችሁ ብታነቡ በዚሁ አስተያየት ለመስጠት ነው ፈልገው። ስለዚህ እኔ ትላንትና ከጃለልቲ ጋር ተጣልቼ ነበረ። አሁን ታርቀናል።
ከፍሬ ጋር ተጣልተን ነበረ፣ ታርቀናል። ከጂጂ ጋር ተጣልተናል፣ ታረቅን። በቃ ልክ እንደዛ መንገድ ነው ማየት ያለብን። ስለዚህ ትግራይ አደይ thank you አባዬ፣ ሁላችሁም እዚህ ጋር በቃ ለተፈጠረው ነገር ለማንም ትግራይ thank you ባባዬ፣ ለሁላችሁም መናገር የምፈልገው የምንናገረውን ለትውልድ ምን ማስተላለፍ አለብን፣ ማስተላለፍስ ያለብን ነገር ምንድን ነው? ነገ ጠዋት ራሳችንን የሚወቅሰን ነገር መስራት የለብንም። እኔ ደግሞ በጣም የሚገርማችሁ ነገር ጃለቴ በዚህ አጋጣሚ ድምፅ ሆኜ መናገር የምፈልገው በይቅርታ ማምን ሰው ነኝ። ባጠፋም ባላጠፋም በቃ ቤተሰቦች ያስተማሩኝ የይቅርታ ልብ ነው። ስለዚህ እኔ ከአንድ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደወጣ ሰው በሃይማኖቴ የጸናው መልካም ስብዕና አለኝ፣ መልካም ልብ አለኝ። ስለዚህ እዚህ ጋር ማንንም ከዚህ በኋላ mention አድርጋችሁ እንድትናገሩ አልፈልግም። ከማንም ሰው ጋር ያላችሁን ችግር በቤታችሁ በጉዳያችሁ እንዲጨርሱ ነው የምፈልገው። እኔ ግን እንደ አንድ በስነ ምግባር እንደ አንድ ጥሩ ቤተሰብ እንዳሳደገው ሰው ይቅር መባባል አጥፍቶም ቢሆን አጥፍቼም ቢሆን ይቅርታ ልብ ስለሰጠኝ አንድ አምላኬን አመሰግነዋለሁ። ቤተሰቦቼን በዚህ አጋጣሚ ስላሳደጋችሁኝ በዚህ ስነ ምግባር ለእናንተም በጣም ነው የማመሰግነው። ስለዚህ በዚህ ሂደት ነው ያደግነውም የምንቀጥለውም በዚህ ነው። ስለዚህ thank you።
በጣም እናመሰግናለን። እኔ በጣም ደስ ብሎኛል። ሰላም በጣም ደስ የሚል ነገር ነው። ሰላም ውድ ነው። መጣላት፣ ሰው ማዋረድ በጣም easy ነገር ነው። ግን ከሰው ጋር ሰላም ፈጥሮ boundary ን ደግሞ keep አድርጎ መኖርም ጥሩ ነው። እንግዲህ next time ስትጣሉ ወደ social media ችግራችሁ ይዛችሁብን እንዳትመጡ እሺ።
No.
በጣም አመሰግናለሁ። አክስቴ ወድሻለሁ። ባለሽበት ሰላም ሁኚልኝ።
ለቲ ሳቶች እዚህ ጋር ልነግርሽ የምፈልገውም ነገር ምንድን ነው፣ አንዳንዴ አጋጣሚ አቃጣሪ ነው ይባላል። ወደ social media ወጥተናል፣ ብዙ ሰዎችንም ተናግረናል። እንደገና ተጣልተን ደግሞ እርስ በርሳችንም ተላልሰናል። ስለዚህ እንደ ማንኛችንም ሰዎች ሁላችንም እንዳጠፋነው ጥፋት አጥፍተናል። በዛም በኩል በዚህም በኩል ያለው ነው ይቅር ተባብለን ሰላም ፈጥረናል። ከዚህ በኋላ እንግዲህ ከሁላችሁም ጋር በሰላም በፍቅር፣ እኔ የፖለቲካ ሰው አይደለሁም፣ የሃይማኖተኛም ሰው አይደለሁም። አንድ ነፃ ሰው ነኝ። ከሁላችሁም ጋር ተገናኝቼ ሆዴ የሆድ ልጅ ሆኗል፣ የህዝብ ልጅ ሆኗል። ሁሉም ህዝብ ውስጥ ሁሉም ሀገር ውስጥ አለው። ስለዚህ የሁላችሁም እህት ወንድሞቼ ድጋፋችሁ ከኔ ጋር አይለይ። So ስለ መልካምነታችሁን በጣም አመሰግናለሁ። የይቅርታ ልብ ደግሞ እንዲኖረን እፈልጋለሁ። እዚህ ጋር 3600 ሰዎች አላችሁ። እስኪ ያጠፋችሁ ሰዎች ይቅር መባባል መቻል መልመድ መቻል አለብን ለማለትም ያህል ነው። ምክንያቱም አንዳንድ ጊዜ አባቶች ያስተማሩን ይቅርታ ነው። ስለዚህ በይቅርታ ማመን መቻል አለብን። ዛሬ ላይ የምንጣላበት፣ ዛሬ ላይ የምንጨቃጨቅበት ነገ የኛ አይደለም። በቃ ማመን ያለብን ይሄ ኮንትራት አለም ነው የመጣ ነው guys። እዚህ ጋር ሚዲያውን ስለተቆጣጠር ነው ወይ ደግሞ ማውራት ስለቻልን ወይ ደግሞ መናገር ስለቻልን ወይ ደግሞ ቲፎዞ ስላለን አይደለም guys። እግዚአብሔር ያነሳል። ማንሳት ሲፈልግ በማንኛውም አጋጣሚ እግዚአብሔር ያነሳችኋል። በማንኛውም እምነት የምታምኑት ሰዎች በቃ የምታምኑትን እምነት ለዛ እምነታችሁ ስትሉ በመጀመሪያ ለምታምኑት እምነት ሳይሆን ይቅርታ አድርጉልኝ ማለት አጠገባችሁ ላስቀየማችሁ ሰዎች ዞር ብላችሁ ይቅርታ ጠይቁ። የይቅርታ መንፈስ የይቅርታ ልብ ይኑራችሁ። እንግዲህ ቤተሰቦቼ ቆንጥጠው ኮርኩሞ ያሳደጉኝ ይቅር እንድል ነው። ስለዚህ ይሄንን ደግሞ ልብ የሰጠኝ ፈጣሪን ደግሞ በዚሁ አጋጣሚ ክብሩን እሱ ይውሰድ። እግዚአብሔር አምላክ የድንግል ማርያም ልጅ የይቅርታ ልብ ስለሰጠኝ በጣም አመሰግናለሁ። ምክንያት አለው ወደዚህ ሚዲያ ያመጣኝም ምክንያት ስላለው ነው ሁሉም ነገር እና ስራዬንም እንዳስተዋውቅ ማንነቴንም እንዳስተዋውቅ ስለረዳኝ እግዚአብሔር እንድናመሰግነው እፈልጋለሁ። በዚህ አጋጣሚ እኔ አጥፍቻለሁ፣ ይቅርታ ጠይቄያለሁ። በዛም ወገን ደግሞ በእሷም ወገን ደግሞ ይቅርታ ጠይቃኛለች። ስለዚህ በይቅርታ ልብ በይቅርታ መንፈስ ዱዱዬ thank you ማሬ ሁላችሁንም እዚህ ጋር በቃ ነገሩን ዘግተነዋል። በሌላ አጀንዳ እመጣለሁ። By the way ልዕልቲም ልታስፈልጊኝ ትችያለሽ። አንድ አጀንዳ አለኝ። ከዚህ በፊት አንቺ ቤት ብዙ ሰዎች መጥተው ብዙ information ብዙ መረጃ ሰጥተውሻል። እሱም መረጃ እንደ አዲስ እንከፍተዋለን። ስለዚህ ልዕልቲ የሰማሽ ነው አይደል? እሱም መረጃ እንደ አዲስ እንከፍተዋለን።
አለው።
ያ።
ዛሬም ተከፍቶ ነበር። አክስቴ ስታሰማው ነበር። እሱም መረጃ ነው የምትለው አባዬ።
አንድ እህታችን አለች፣ እዚህ ሀገር ነው የምትኖረው። ስለዚህ ስለ እሷ በራሷ ድምፅ ከራሷ አፍ የዛቻ፣ የማስፈራሪያ፣ የእልህነቷን ይሄን አደርጋለሁ ብላ እየዛተች የተናገረችውን guys፣ ሰዎች አሁን በዚህ ሰዓት ላይ ብዙ ነገር እየተናገሩ ነው። ይሄንን አደርጋለሁ ሊሉህ ይችላሉ። ስለዚህ እሷ ባላወቀችው መንገድ መረጃውን እጃችን ውስጥ አስገብተነዋል። እንግዲህ በሚቀጥለው ፕሮግራማችን ስንገባ እሷን ይዘን ወደ መድረክ እንመጣለን። በደንብ እንወያይባታለን። አጥበን እናሰጣታለን። ስነ ስርዓት መያዝ ካለባትም ስነ ስርዓት ትይዛለች። መገራትም ካለባት፣ ማስተማርም ካለባት፣ ይቅርታ መጠየቅም ካለባት ይቅርታ እናስጠይቃታለን። ከዛ በተረፈ የኔና የጂጂ ጉዳይ በሰላማዊ መንገድ ጆን ጋራንግ እና አዲሱ ደግሞ
በጣም አመሰግናለሁ ጆን ማጅላን ጻጸ መሰለኝ ያለው ያስታረቃችሁ፣ በእግዚአብሔር ይመስገን። ግን የጂጂን ልጅ ገላለሁ ስትል ነበር ዛሬ ነው ይቅርታ ጠይቀው እናትዬ።
ኧረ ተይ።
አንቺ ምን ሆነሽ ነው የምታየው?
ኧረ በልደታ።
እባክሽ ውጪ። ኪዲ moderator አለሽ አይደል እንዴ?
አስወጫት፣ በቃ አስወጫት፣ በዚህ አጋጣሚ ልዕልቲ
አስወጫት። ይችን ልጅ የሆነች ስታስጠላ።
አይ ሰው ባታስገባ መልካም።
No, no.
ምን አለ መሰለህ፣ አንዳንዱ ቅድም ብያለሁ እኮ ነገሩን፣ ይኸውልህ አልኩህ።
No, no. ቆይ ቆይ። ጆኒ።
ቅድም አንስቼው ነበር by the way አዲስ ስላለ እዚህ የነበርነው እኔና አዲስ እና ጂጂ በቃ አለቀ። ሰው አልነበረም።
አይ በዚህ አጋጣሚ
የማንንም ምስጋና ፈልገንም አይደለም። Normally በሰው ፍቅር በጣም አይናችሁ like የሚቃጥሉ ሰዎች በጣም እኔ በጣም ነው የማዝነው። By the way በሁለት ሰዎች መካከል የሆነ ጥሩ ነገር በቃ ጥሩ ነገር wish ማድረግ ባህላችን አይደለም። በጣም ብያለሁ። By the way አንተ በደንብ ነው ያወራው። እኔ ምንም እንትን የለውም፣ ግን ሰው መልካም ነገር ይዘህ ስትመጣ አይፈልግም። በቃ ጦርነት አጀንዳ ነው የሚፈልገው። በቃ አዲስ ነገር ምን ይምጣ ወይ በምን ይጣሉ ነው በቃ እኔ መጀመሪያ ነገር ያለ still now በቃ ያን ነገር ነው የሚፈልጉት። ስለዚህ ሰው አታስገባ። በቃ ስለተባለው በሙሉ እኮ ከ2 ሰዓት በላይ ከ3 ሰዓት በላይ ቁጭ ብለን እኔ፣ አንተ፣ አዲስ፣ ጂጂ ዘጋ ነው እኮ። በቃ ከሶስታችን ከአራታችን በላይ እኮ ሰው አልነበረም እኮ። ተዘጋ። የተዘጋ ምዕራፍ የሚቀሰቅሱ በእነዚህ ሰዎች አሁን በአላማ ነው። በቃ በስነ ስርዓት በ strategically በቃ ምን እንፍጠር በሚለው ሰው ይቀናሉ ማለት ነው።
በዚህ አጋጣሚ ልዕልቲ እዚህ ቤት ለአንድ አመት እንዳትመጣ ታግዳለች። በቃ ጠቅላይ ፍርድ ቤቱ ከዚህ ነው የሚጀምረው።
ዮኒ የት አለ?
ወስኖባታል። ሁለተኛ ጊዜ እንዳትመጣች ባለጌ ነች ታውቃለህ።
አበባ ስጠኝ ዮኒ።
ወስኖ ታግዳለች።
በጣም የሚገርም
ምክንያቱም አንድ ስነ ምግባር የጎደለው ሰው እኛ አክብረን ነው፣ ክብር የማይወድላቸው ሰዎች ከሆኑ ደግሞ ያው እንደለመዱት እንግዲህ እዛው ይከታከቱ። እኛ አይገባንም፣ እኛ አንሰማቸውምም። ከዚህ በኋላ ከኛ ጎንም እንዲቆሙ አንፈልግም። በዚህ አጋጣሚ ስነ ስርዓት የሌለው ሰው ገብቶ ስለወጣ የምናዝንም ሰዎች አይደለንም። እሷን በተናገረችው ነገር ደግሞ የምንከፋም ሰዎች አይደለንም። በዚህ አጋጣሚ ልዕልቴ አንድ አመት verboten ነሽ እዚህ ሀገር ላይ፣ እዚህ ቤት ውስጥ Verboten ሰጥቼሽ ያለው Ermahnung ም ልሰጥሽ ፈልጌ ነበረ።
Verboten በጀርመንኛ ነው። Verboten
Ermahnung ግን አልፈለግኩም። Verboten። ስለዚህ
Mahnung ማስጠንቀቂያ ልሰጥሽ ነበር እያለ ነው።
Mahnung የምሰጣት ለ block መጨረሻ ላይ ነው። አሁን
Mahnung ኡ ይሰጣት ተብሎ ተፈቅዷል። ግን አንድ አመት ሙሉ ግን በውስጥ ሆነሽ አየር ላይ ሆነሽ ትከታተያለሽ። ከዚህ በኋላ እዚህ ቤት ውስጥ ምንም አይነት ሀሳብ አስተያየት መስጠት አትችይም። በቃ ስለዚህ አባረንሻል። ከዛው ከዶሴው ጋር አብረን ከተንሻል ወደ መዝገብ ቤት። እዛው መዝገብ ቤት ፋይል እያገላበጥሽ አብረሽ መናገር መቆም ትችያለሽ። እንደ አስፈላጊነቱም ከሆነ ደግሞ ልዕልትዬ የሚራገጡ ሰዎች እናመጣና ደግሞ በደንብ እናስረግጥሻለን። አስፈላጊ ከሆነ ግን እዛው ባለሽበት ተከብረሽ ራስሽን አክብረሽ ቁጭ ማለት አለብሽ። ምክንያቱም አንቺ ሰላም ወዳድ አይደለሽም፣ ፍቅር ወዳድ አይደለሽም። ፍቅር ሰው ሲሆን ሰው ሲታረቅ የምትቃጠይ ከሆነ ያው ሰይጣን አለብሽ። ራስሽን በምታምኚው እምነት ሄደሽ እንግዲህ ራስሽን መመርመር ይኖርብሻል። በዚህ አጋጣሚ እዚህ ቤት never
መርቻ ዮኒ ማኛን አስገባው። ዮኒ መጥቷል።
የት አለ? የት አለ?
አሁን gift ሲሰጥ አየሁት። ልብ
የት አለ? እንትና እኮ ማስገባትም ማስወጣትም ትችላለች።
ይኸው አሁን ልብ ሰጠ። አሁን ልብ ሰጠ። ይሄ
Yeah man, yeah man, yeah man፣ አረ
አስገባሁት። ዮኒ ያስበው።
Yeah man፣ ይኸው follow አድርጌዋለሁ ራሱ።
ሰላም ብለናል።
ዮኒ ማኛው ይላል። ይኸውልህ የተከበሩ ትልቅ ሰው welcome ብያለሁ።
እኔ ደስ ብሎኛል። ትላንትም ላስታርቅ ነበረ እምቢ ብላችሁ ነው። እኔ ደስ ብሎኛል። በቃ ይሄ በጣም ቆንጆ ነገር ነው። እግዚአብሔር ወደ ሰላም
ያው እኔም ጥፋተኛ ሆኜ ዝቅ ብዬ ይቅርታ ጠይቄያለሁ። ዮኒ
ኧረ ምንም ጣጣ የለም bro ዬ፣ ያለ ነው።
ምንም ይቅርታ የሚያስጠይቅ ነገር የለም። ወደ social media ባትመጡ ደስ ይለኝ ነበር እውነት ለመናገር። ሰው ደግሞ ያጋግላል እንደምታየው ሁሉ። የእናንተ ሰላም መፍጠር ከምንም በላይ ከምንም በላይ አሪፍ ነገር ነው bro። ሰላም መፍጠራችሁ በቃ የእናንተ ጉዳይ ነው። ነገሮች በመሀል የተወሰነ ነገር መጥቶ ነበር። በንዴት የሆነ ነገር ተባብላችኋል። ሲናደድ ሰው ሲናደድ ከዛ ውጪ ምንም ምንም ነገር የለም እና እኔ ደስተኛ ነኝ በዚህ፣ እግዚአብሔር ምስክሬ። Bro ዬ, you did great job። በቃ ይሄ ነው መሆንም ያለበት። በቃ አንተ ይለፍ የፈለገ ነገር እሷ ራሱ ከዚህ በኋላ ብትል አደራ ምንም እንዳትመልስ። It's okay, let it go።
አልናገርም።
ብትል ራሱ ከዚህ በኋላ ቢፈጠር ምንም ባላየላሽ።
ዮኒ፣ እስከ ዛሬም ድረስ እኔ እውነቴን ነው የምልህ በጣም respect አለኝ። አልተናገርኳትም፣ ግን ያው አንዳንድ ነገሮች መስሏት ምናምን እንዳሰበችው መስሏት ምናምን ሆኗል። ለዛም ደግሞ ይቅርታ ጠይቄያለሁ። ያው ጆንም ነበረ እንግዲህ ሁሉንም ነገር ከዚህ በኋላ እንግዲህ እሷንም ሰላም አውርጄ ከእሷ ጋርም ያለንን ነገር በውስጥ ጨርሰናል። ከዚህ በኋላ ምንም አይነት ጸብ አይኖረንም። በጣም እኔ ሰውን አከብራለሁ። ካጠፋውም ይቅርታ ጠይቄያለሁ በህዝብ ፊትም። ስለዚህ ያለውን ነገር በሰላም በእርቅ በሰላማዊ ነገር አውርደናል። በረጅም ሰዓት አውርተናል። ከዚህ በኋላ እኔና እሷ ጋር ምንም አይነት ጥላቻ የለም፣ ምንም አይነት መጋጨት የለም፣ ምንም አይነት ነገር የለም። እዚህ ቤትም ስሟን mention አድርጎ የሚያነሳ ካለ ያው እንደ ልዕልቲ እንዳሁኑ አንድ አመት ያው ፍርድ ቤቱ ይሆን እንግዲህ
ፍርድ ቤት
ፍርድ ቤቱ እንግዲህ ያው
አሳንሰዋል። አንድ አመት ግን ይጨመር ባይ
አንድ አመት ይጨመርባታል። ያው 2 አመት
ለምን መሰለ እዚህ ጋር ሰላም እያወራችሁ ወደ እርቅ እየሄዳችሁ ምናምን attention እንደምትፈልግ የምታውቀው መርዝ ልትረጭን ልታያይዝ የሞከረ
ይደብራል። እውነት ነው።
ሰው የሚናደው
ትክክል።
በቃ ታርቁ የእነሱ ቃላት እነሱ በላይ ያናቸው መቼም ከእነሱ በላይ። ስለዚህ በቃ ያንን ነገር በአግባቡ ማስችል ሄደች ነገር ይደብር ነበረ። ለምን ግን እየተላላስን ነው።
እሺ፣ ያው እዚህ በዚህ አጋጣሚ ዮኒዬ፣ ጆን እዚህ ጋር ትልቁን ስራ የአንበሳውን ድርሻ አዲስና ጆን እውነት እግዚአብሔር ያክብርልኝ። በጣም ገብተው መልካም እኔ በፖለቲካው ነው የማውቃቸው። ዛሬ እንግዲህ በዚህ አይነት መንገድ አይቻቸዋለሁ። ጆንን በጣም አመሰግነዋለሁ በዚህ አጋጣሚ። ዮኒም ደግሞ እግዚአብሔር ያክብርልኝ። እውነቴን ነው የምልህ። አንድ እኔ ተራ ሰው ነኝ። እኔ ጋር መጥተህ ሀሳብን ስለ
No, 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 no፣ ምርጥ ነው። ለምን መሰለህ? ኑርልኝ ኑርልኝ። በጣም ጥሩ ስራ ነው። አደራ ሰው አሁንም አጀንዳ ይዘው ሊመጡ የተቆራረጠ ቪዲዮ ሊለጥፉ ምን ሊሉ ይችላሉ። ነገሮቹን ሊያባሉ ማለት ነው። የተቆራረጠ ቪዲዮ ሊደርስ ይችላል። ቦታ እንዳሰጠው አደራ። ይህን ነገር ምነግርህ social media ላይ ስለቆየው ነው። ያለፈ ንግግርን አምጥተው እንዲህ ብለህ ነበር፣ እንዲህ ሆኖ ነበር ምናምን ልትባል ትችላለህ። እና ያቺን ነገር ምንም ቦታ ሳሰጥ ማድረግ ያለብህን ቤተሰቡን አይ እኔ ያከበርኩ ምንድን ነው ቤተሰብ ጋር አልደረስክም አይቻልም።
አዎ በታሪክ
ጎበዝ። እኔ በመሀል actually ከእሷ ጋር ስንላላስ ያው ያንተ ስለነበረች አብረህ በተወሰነ መልኩ ላስላስ ነበረ። ከዛ ውጭ ግን
የስራው ባህሪ ነው። እሷ እኮ ነች ያስተማረችኝ።
የስራው ባህሪ ይገባኛል። እኔ ስለምረዳሽ ጋር የአንተ ከሆነች ደግሞ የጋራ ገለባ ያገባ። ስለዚህ ምንም እኔ እመቤቴን ቅያሜ የለኝም። Bro ዬ በርታልኝ። በቪዲዮ ከችብል ዩቲዩብ መስራት ካለብህ idea ዎች ካሉ ብዙ የሚወዱና የሚያከብሩ ሰዎች አይቻለሁ። ከጎን የቆሙ ብዙ ሰዎች ሳየው አሪፍ ነው bro፣ በርታ።
ዮኒ፣ እንዲሁ በአካል ብታቀኝ personally ብታቀኝ እውነት ሰው ማስቀየም ልጅ አይደለሁም። እኔ የስራ ሰው ነኝ። ስራዎቼን በዚህ ሚዲያ ላይ ለማስተዋወቅ የምፈልግ ልጅ ነኝ እና ምንም አይነት ከፖለቲካም ከሃይማኖትም ነፃ የሆንኩ ሰው ነኝ። ያው ከሰዎች ጋር ባለው ነገር ላይ ከዚህ በኋላ በጣም contact አደርጋችኋለሁ። በዚህ አጋጣሚ በጣም respect አለኝ። ሁላችሁም በጣም ሚዲያ ላይ ለረጅም ጊዜ ቆያችሁ፣ በጣም ማከብራችሁ ሰዎች ናችሁ ሁላችሁም። እግዚአብሔር ያክብርልኝ። በዚህ አጋጣሚ ሀሳብ አስተያየት ስለሰጣችሁኝ ከኔ ጎንም ቆማችሁ ደግሞ በውስጥ አውርታችሁ ለረጅም ሰዓት ማንነቴን አውቃችሁ ቤተሰቦቼንም ጠይቃችሁ ከኔ ጎን ቆማችሁ ለሰጣችሁኝ ሀሳብ አስተያየት ዮኒ፣ በዚህ አጋጣሚ ሁሉም ሰው ከኔ ጎን የቆመው ለእሷ የሚደግፍ ብቻ ነው። በቃ አንድ ሰው positive የሚናገር እንጂ negative እንደዚህ በል። እንደውም በጣም የሚገርመኝ ነገር እዚህ ሚዲያ ላይ የሚጣሉ ሰዎች በውስጥ በጣም እንደሚስማሙ፣ በቃ እንደዚህ እንደሚከባበሩ ያየሁበት ትልቁ ነገር ስለሆነ፣ አሲያ thank you፣ ያየሁበት ስለሆነ በጣም እግዚአብሔር ያክብርልኝ። ሁላችሁም አንደበቴን እንድገዛ ስላረጋችሁኝ፣ መጥፎ ነገር እንዲወጣኝ ስላላረጋችሁኝ በጣም አመሰግናለሁ። ይሄን ለማለት ነው የምፈልገው guys።
ክበሩልኝ። ኪድዬም በርቺልኝ። ሁለቱንም ነው የምትወጂ። አንቺ ደግሞ በደንብ።
በጣም ነው የምወዳቸው።
ኪዲ።
ዮኒዬ ኔትወርክ ካይሰራም እኮ አትሰማም ምንም።
Sorry፣ የተመታ ኔትወርክ ያለሁበት ቦታ ነው እናት።
አሁን ትሰማለህ።
መልካም ጊዜ ኪዱዬ፣ ይመችሽ። ለሁለቱም የነበረች ፍቅር የሚለይ ነበር። ሆዴንም ያለች እሷም ያለች ፍቅር።
Yeah፣ ዮኒ ያለበት ቦታ ትንሽ ኔትወርኩ schlecht ነው። It's okay። ስለመጣ በጣም ነው የምናመሰግነው። ክብር ይስጥልኝ። እውነት ኪዱዬ፣ ያው የምታደርጊው የነበረውን ነገር እስከ ዛሬ ድረስ ሀሳብሽን አልገፋሁም፣ አስተያየትሽን እንትን አላልኩም። ያው
አይ ስለምታከብረኝማ እሑድ ዕለት እንዴ።
ያው አሳይቻለሁ። Respect፣ እኔ ለሰዎች respect እንዳለኝ አሳይቻለሁ። እንግዲህ ያማ ቤታዮንም እንግዲህ ያው ላስላስ አድርጋኛለች።
ኧረ ቤታ ስትመለስ አያሳስብም። ቤታ አሁን ከቲክቶክ ትንሽ break ላርግ ብላ ነው እንጂ ስትመለስ ከቤታ ጋር peace።
ደህና ናት ግን ኪዲ ቤታ?
ደህና ነች፣ ደህና ነች። አሁን ትንሽ ከቲክቶክ ለራስ ጊዜ ልስጥ ብላ ነው ለራሷ።
Okay፣ ደህና ከሆነች አሪፍ ነው።
Yeah፣ ይመቻት፣ ባለችበት ሰላም ትሁን። ለሁላችሁም በጣም እኔ እንጃ ዛሬ ልዩ ቀናችን ነው። በቃ ለሰው ልጅ እርቅ ሰላም ያስፈልጋል። በዚህ መማር መቻል ያለባችሁ ሰዎች ተምራችሁ የይቅርታ ልብና የይቅርታ መንፈስ ይኑራችሁ። እንግዲህ ወጥቶ መሰዳደብ፣ መጣላት ምንም ትርጉም የለውም። ስለዚህ መልካም ነገር ማድረግ፣ መልካም ነገር መስራት መልካም ነው። So አዲስ የምትለው ነገር አለ መሰለኝ።
No፣ እኔ ምንም አይደለም። በቃ ደስ ብሎኛል። በቃ ጆንም ስላረከው ነገር በጣም አመሰግናለሁ። እግዚአብሔርም በጣም ትልቅ ነገር ነው የሰራልኝ። ማለት ሞክሬ ከአቅሜ በላይ ሆኖ አንተ መተይን ነገር ስለፈታው በጣም ደስ ብሎኛል እና thank you ጆን።
Yeah፣ በዚህ አጋጣሚ ከኔ ጎን ቆማችሁ ላመሰግናችሁ መወዳችሁ ጓደኞቼ thank you፣ በጣም አመሰግናለሁ። እናንተ በሌላችሁበት እንግዲህ ያው እርቅ ተፈጥሯል። ምክንያቱም ማንም ሰው በሌለበት ነው እርቅ የተፈጠረው። ያው ሰላም እንደምትፈልጉ አውቃለሁ። ወደ ሰላም መንገድ ይሄ ነገር ደግሞ በቃ ይብቃ።